ሰላም አለይኩም ሀገሬ YouTube channel ተከታታዮች የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም ያርግልን፣ ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን። እንግዲህ ቶቼ እንግዲህ ያደረው ዓለም ቢሆን እንግዲህ ትናንትና ያው መጀመሪያ ብርሺ በሁለቱ ብሽሽቅነት ያው ሩታም ተናዳ ትናንት ቀለበቷን አልፈልግህም ብላ ወርውራ ነበር። እሱም ዓይንሽን ማየት አልፈልግም ተባብለው ነበር። ድራማው ግን ተዋቶላችኋል እላለሁ። እኛም ደግሞ ከብቶቹ እናንተም ማመናችን ማዘናችን በጣም ያሳዝናል። እናንተ በእኛ ላይ እየተጫወታችሁብን ነው። ችግር የለም ተጫዋቱብን፣ ተጫዋቱብን። ደህና ዕቃ አግኝታችኋል የመዳም ቅመሞችን እና በጣም ደስ ይላል። እንደው prank ም እንደዚህ ሲበዛ በጣም ሲጃጃል ይደብራል። እና እህቶቼ እና አሁን ደግሞ ዛሬ ትናንት ይቅርታ ታረቅን እያሉ መጥተዋል። ተደስተው ፈታ ፍንችክ እያሉ ነው። እንግዲህ ማስመሰሉን በጣም ይችሉበታል። ተዋቶላችኋል ድራማው ላለሁ ድሮም የውሸት ነው። Prank በእኛ ላይ እየሰራችሁ እንደሆነ አውቀነዋል። እና ይመቻችሁ። ሲጀመር እኛ የእናንተን መጣላት ሳይሆን መፋቀር መስማማት ነው እንጂ የምንፈልገው። እና ስለተስማማችሁ ሌላ ምን ይባላል? እንኳን ደስ ያላችሁ ብለናል። እና ደግሞ ሁለተኛ ደግሞ እህቶቼ በሀሚና በአንትና በሀሚና በፌኪ ዙሪያ ደግሞ ሰሞኑ እንዳያችሁት ነው። ሀሚ ወደ ዘመዶቹ ይሄዳለሁ ብሎ ያው እሱ መጀመሪያ ልጁ አስቦበት ነው። የቤተሰብ ናፍቆት አለ። አንድ ሰው ደግሞ እህቶቼ ሳንረዳ ምንም ሳናቅ ዝም ብለን በእኔ ነው ምን አርጌው ነው ዛሬ ታቶች እያቋረጠች ነው ልጅቷ። እና እንደዛ ማለት የለብንም። አንድ ሰው የራሳችሁ ችግር አለብን፣ ሁላችን የራሳችን ብሶት አለብን። ሁሌ ደስተኛ ሁሌ ሳቂተኛ እንሁን ማለት አይደለም። ያ ሰው ለምንድን ነው እስቲ ሂድ ቤተሰቦቼ ጋር ብሎ ለስ ሂዶ ይምጣ ማለት እንጂ ምን አድርጌው ነው ማለቃቀስ ምናምን። ፌክ እዚህ ጋር በጣም ነው የደበረችኝ። ማለቃቀስ ምን አድርጌው ነው የሚያስጠላ ሀረካት እንዴ! ልጁ ቤተሰቡኒ ዘመዶቹ ያሉት እዛ ነው። ይናፍቁታል። የራሱ የውስጡ ችግር ይኖረዋል። ሁሉ ነገር መናገር ደግሞ የለበትም። አንድ ሰው ደግሞ ሲከፍ ሰው ችግር መረዳት አለብን። ፌክያ አቸኩይ እላለሁ። ፌኪ ከመናገርሽ በፊት ማሰብ አለብሽ፣ መረዳት አለብሽ። ዝም ብሎ በእኔ ነው ምናምን ብሎ እንትን ማለት የለብሽም። እንግዲህ ብዙም commentator ኦች እኔም ጭምር አይ እኔ ራሱ ብያለሁ አልዋሽም፣ ፍቅር ይዞን ነው ብለን ነበረ። እንግዲህ ፍቅርም አይደለ ዛሬ አዳማ ሂደው ከጆሲ ጋር ይዟት ሂዶ ያው እንግዲህ የሆነ መናፈሻ ተገናኝተው እንዳያችሁት ነው፣ ሻይ ቤት ምናምን ምግብ ቤት እዛ ተገናኝተው እንግዲህ ያው እሷም ተናግራለች። ብዙ ሰው ጥያቄያቸው አፍቅራው ነው ምናምን፣ ግማሹ ሊጋባ ነው እያለ ነው። እና ለህዝብ ተናገሩ ብሎ ጆሲ በያዛቸው መሰረት ያው እንግዲህ እሱም የተናገረው እንደሰማችሁ በጣም ጥሩ ነው። እኔ የማያት እንደ ቤተሰብ ምርቃን ፈልጌ ነው። ቤተሰብም ናፍቆት እሱ ለማንጣት ያሰበው እሱ ያሰበው ሌላ፣ ይችኝ ፌክ ያሰበችው ሌላ። ወይም አንዳንዴ ይፈጠራል። እሷም ተመሳስሎባት ነው። እና እኔ ማያት እንደ እህቴ ነው። በችግርም በሁሉ ነገሯም ከጎኗ ነኝ፣ መቼም ቢሆን አልተዋትም ብሏል። ያው ደስ ይላል፣ ወንድምነቱን ገልጿል። እውነት በጣም ደስ ይላል። እና እሷም ደግሞ እኔ የማየው እንደ ታላቅ ወንድሜ ነው ብለዋል። ሁለቱም እንግዲህ በጣም ደስ ይላሉ። እውነቴ ነው። ሙዳቸው ተገጣጥሞ አብረው እንዴት እንደ ወንድም ጸባያቸው በ2 ወር ውስጥ ተጠናንተው ሁሉ ነገራቸው ተግባብተው ስራቸውን እየሰሩ ነው። በጣም ደስ ይላል። ያው አንዳንዴ እኛም እንቸኩላለን። ብዙ ነገር ብለናል። አፍቅሮ ነው ምናምን እኔም ብየዋለሁ።
እኔም ማነኝ እኔም መስሎኝ ነበረ። ሀረካቱን ሳየው ተናገር ፍቅር ይዞሃል ብሎ ሲያፋጠው ጆሲ እውነት መስሎኝ ነበር። ያኔ እንደ ልጃገረድ ሲሽኮረመም አላማረኝም ብዬ ነበር። ግን ያው ውሸቱ ነው። ዛሬ ደስ የሚለው ተነጋግረው ግልጹን ለተመልካቾች ግልጽ አድርገው ተናግረዋል። በጣም ደስ ይላል። አዎ ፌኪም ብትሆን ገና በ2 ወር ነው የተዋወቁት። ሲጀመር ደግሞ ይቺ ልጅ አላማ ምንም የላትም። በዚህ ሰዓት ለሴት ልጅ ትዳር ጥሩ ነው፣ ግን ቢሆንም አይተዋለች፣ ተፈትናለች። ከአንድ አይሉ ሁለት ከሁለት ሶስት ወንድ አይተው በልጅነቷ ብዙ ፈተናና ስቃይ ስላየች ያ ሁሉ ታሪክ ተናግራ ነው እዚህ የደረሰችው። ሰው የሰው መውደድ ይስጠኝ ነው። ብዙ በእሷ የተነሳ ያ ታሪክ ለበጎ ነው። አንድ ነገር ሲመጣባችሁ ምንም አልሆነችም። ጠንካራ እንድትሆን ራሷን እንድችል ጥሩ እህቶች፣ ጥሩ ወንድሞችን አገናኝቷታል። ያ ያ ስላለ በዚህ ሰዓት ራሱ ደስ የሚለኝ እኔ አህመድ የሚለውን ጠብቄ ነበር። ለምን እውነት ነው ይሄ ልጅ እንዴት በዚህ ሰዓት ያለችበትን interview አቅርቧት መልስ ሰጥታ እኔ ወንድ አሁን አልፈልግም ወንድ የሚባል ብላ እንዴት ደግሞ ቶሎ እንደዚህ ይቀያየራል ብዬ እኔም የማይታሰብ ነገር አስቤ ነበር። እና ይቅርታ አድርጉልኝ እላለሁ። በዚህ መሀል እኔም ተሳስቻለሁ። እና ግን እሷ ልክ ናት። እኔም ሁሉም በእሷ ቦታ ቢሆን የሚያደርገው ነገር ነው። አንድ ሰው ያለፈበትን ህይወት ረስቶ እንደገና ምንም እንትን ሳይል ቶሎ ብሎ አንድ ወር 2 ወር የታወቀ ወንድ ትዳር ብሎ መግባት እንዴ! ትዳር እኮ ቃቃ አይደለም። ትዳር እኮ ስንት መስዋዕትነት ያስከፍላል። ዝም ብሎ አይገባበትም። ይቺ ልጅ ደግሞ ሲጀመር የባለፈውን ስቃዋን ገና ናት፣ ቁስሉ አልዳነላትም፣ ገና ናት። ለዚህ ለትዳር በአሁን ሰዓት ዝግጁ አይደለችም። ገና ናት። ያሰበችውን አሳክታ ትዳር ገና ልጅ ናት። ገና 20 ዓመት አልሞላትም፣ ትደርስበታለች። ቀስ ብላ ያሰበችው ቦታ ብዙ ነገር እንድትሰራ ገና ይጠበቅባታል። ትዳር ብሎ አሁን ሲጀመር ምን አስገባትና? አህመድም እንደዛው ገና ነው። ሁለቱም ገና ናቸው። አላህ እነሱ ነሲባቸው ካለ ነሲብሽ ነው ነሲብህ ናት ካለ እድሜ ከሰጣቸው ቀስ ብሎ ሁሉ ነገር በሂደት ይደርሳል። በጣም ደስ ይላል። እና ጆሲም በጣም በዚህ መሀል ደስ የሚል ሙነት በጣም ማከብረው የምወደው ልጅ ነው። ጥሩ ልጅ ነው። በነ ሶፊም በነ ቶፊቅም መካ አይታችኋል። ከዛ ከዚህ ሂዶ እነሱን ለማስማማት ያላረገው ነገር የለም። በጣም እሱ ልጅ ሲጀመር ሲጣላ ሰው ይጨንቀዋል። በተለይ ለሴት ልጅ አዛኝ የሆነ ልጅ ነው። በጣም ደስ የሚል ልጅ ነው። አሁንም እነሱ እንደምንም ብሎ እዛው አዳማ ድረስ ሂዶ አስማምቶ ለመልስ እንዲሰጥ። አዎ commentator ኦች በብዛት አፍቅሯት ነው ሊጋቡ ነው ብዙ ነገር ነው የተባለው። ያው ሚዲያ ላይ ስትወጡ ሁሉን ነገር በትዕግስት ካላለፋችሁት በአሁኑ ሰዓት ከኔ ጭምር ያልተጻፈ ነገር ነው የምናነበው፣ ያልተረጋገጠ ነገር። ያ ሁሉ ግን በትዕግስት ማለፍ ነው። ብዙ ነገር ተብለዋል። ግን ለሱ መልስ ደግሞ ጆሲ መታወቅ አለበት። ህዝቡ ቤተሰቦቻችሁ ማወቅ አለበት፣ ለቤተሰቦቻችሁ ግልጽ ሁኑ ብሎ አዳማ ድረስ ሂዶ አገናኝቷቸው ሁለቱንም ፌክ መልስ ሰጥታለች፣ አህሚ መልስ ሰጥቷል። በጣም ደስ ይላል። እሱም ቤተሰቦቹ እንዲመርቁት ናፍቆት ምናምን እንጂ ሌላ ነገር የለም። እሷም ደግሞ በሌላ ዙሪያው ተረድታው ነው በእሷ እንዳልተቀየመ ግልጽ ንግግር ተናግረዋል። እና በጣም ደስ ይላል። ግልጽነት ጥሩ ነው። በዚህ ግን ጆሲ ማመስገን በጣም ደስ ይላል። ጆሲዬ እንዳንተ አይነት ወንድ ያብዛ፣ ጥሩ ቦታ ድረስ ያሰብከው ድረስ ያስማማችሁ፣ ያፋቅራችሁ። በጣም ደስ ትላላችሁ እና ፌክዬም ጥሩ ወንድም በማገኘትሽ ደስ ይላል። እውነት በጣም ጥሩ ልጅ ነው። በጣም ታምራላችሁ። ጥሩ ደረጃ እንደምትደርሱ እርግጠኛ ነኝ። እንግዲህ ሀገር ዩቲዩብ ቻናል የዛሬው ፍትፈታ ይሄን ነው። Like share እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ share እያረጋችሁ ተባበሩ። ቅንነት ለራስ ነው እህቶቼ። ኧረ ተው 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 ተው፣ እንረዳዳ። ተው ተው ተው፣ የሸረኝነት የትም አያደርሰን። ተው። Like share like share። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።